በ2010 የቀድሞ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ያለምንም ፍቃድ ሲሸጥ የነበረውን የያዮ የከሰል ድንጋይን እንዲለቅ ከተደረገ በኋላ የአካባቢው ስራ አጥ ወጣቶች እንዲደራጁበት ተደርጎ ነበር። በድንጋይ ከሰሉ ላይ ተደራጅተው የነበሩ ወጣቶችም ምርታቸውን ለግል ባለሀብት በማቅረብ ለ2 ዓመታት ተጠቃሚ ከሆኑ በኋላ ቦታውን ለሌሎች 337 የአካባቢው ስራ አጥ ወጣቶች በመልቀቅ እንዲደራጁ ተደረገ። ይሁን እንጂ እነዚህ ወጣቶች ተደራጅተው ወደ ስራ ከገቡ በኋላ የከሰል ድንጋይ ምርቱን እንዲረከበን ከግል ድርጅት ይልቅ መንግስታዊ ተቋም መደረጉን ተከትሎ ድርጅቱ ተገቢ ያልሆነ በደል ፈጽሞብናል ይላሉ።
በፊት ከባለ ሀብት ነበር እየሰራ የነበረው። ባለ ሀብት የራሱን ጥቅም ነው የሚያስከብረው እና የመንግስት ድርጅት ይሻላቸዋል በሚል ወረዳና ዞን እነዚህን ድርጅት ወደኛ እንዲመጡ አረገ። ከዛ በጣም ተደሰት። ወደ ስራ ስንገባ ደግሞ ስራ ላይ ዜሮ ናቸው፣ ፍጥነት የላቸውም። በዛ ላይ በ3-4 ወር ውስጥ 39 መኪና ወጡ። 39ኙ መኪና የት ገባ ስንል ወጪያችንን ሸፈነ።
አሁን እነዚህ ሰዎች የት ደረሱ ምን ምናምን የምናውቀው ነገር የለም። እና ለምንድን ነው ይህን ስራ ያቆማችሁት የሚል ነገር ደግሞ ከጭምጭምታ አኳያ ስንሰማ ስራውን ያቆሙት በክረምት ምክንያት ነው አሉ። ክረምትና ይሄ ደግሞ አይገናኝም። ምክንያቱም እስካሁን እየሰራ የነበረው ድርጅት እንኳን ክረምት ሌላውን ክረምት ሰኔ ውስጥ እየሰሩ ነበር። ሰኔ ውስጥ ማለት ነው። ሰኔ ውስጥ ሰርተው እንትን እያሉ ነበር። ይሄ ምክንያት አይደለም።
ከዚህ ድርጅት ጋር ያለንን ውል በማቋረጥ ከሌላ የግል ባለሀብት ጋር ስምምነት ለመፈጸም ጥረት ብናደርግም የኦሮሚያ ማዕድን ቢሮ የቦታውን ካርታ ያለ አግባብ ለድርጅቱ በመስጠት ሌላ ፈተና ሆኖብናል ሲሉ ነው የሚገልጹት።
ከዛ ከዞን አስተዳደር ጋር ሁነን ሄድ ቢሮአቸው ሊያነጋግሩን ፈቃደኛ ያልሆኑ እና ዋናው ችግር እነሱን ጥለን እንኳን ሌላ ማህበር ወይ ሌላ ድርጅት ወይ ሌላ ባለሀብት እንዳንጠራ ካርታው በእነሱ ስም ነው ያለው። ካርታውን የኦሮሚያ ማዕድን ቢሮ ነው በጣም ትልቅ ስህተት የሰራው ማለት ነው።
የቦታው ካርታ ሲሰጥ ወረዳውም ሆነ ዞኑ የሚያውቀው ነገር የለም የሚሉት የኢሉ አባቦር ዞን ማዕድን ልማት ጽሕፈት ቤት ኃላፊዋ ሰብለ ተፈሪ ተቋሙ ዘርፉ ላይ ለመሰማራት አቅም የሌለው በመሆኑ የአካባቢው ወጣቶችም ሆነ ሀገሪቱ በቦታው ላይ ካለው ሀብት ተጠቃሚ እንዳትሆን አድርጓታል ይላሉ።
የሀገር ሀብት ነው። የተወሰነ group ሀብት አይደለም። ከአርሶ አደር እጅ ነው የመሬት የተሰጣቸው። ወይ ህብረተሰቡ አልተጠቀመበትም፣ ወይ ወረዳው አልተጠቀመበትም፣ ወይ ሀገር አልተጠቀመበትም። ይህን የመሰለ ሀብት እንዲህ እንትን እንኳን እየተደረመሰበት ለስራ ሳይውል ቀርቶ ብዙ የመልካም አስተዳደር ችግር እንኳን እየሆነብን ነው። እኛ እንደዚሁ ይህ ከነሱ ጋር ያለው ነገር ተቋርጦ ለሚቀጥለው ወይ ደግሞ መስራት የሚችል የግልም ይሁን የመንግስት መስራት የሚችልና አቅም ያለው መጥቶ ማልማት የሚችል ይህን ወጣት ወደ ስራ ማስገባት የሚችል አካል መጥቶ ተቀብሎን እንዲሰራ ነው እኛ ጽፈን ያስታወቅ ነው። እስከ ክልል ጽፈን አስታውቀናል።
በሀገር ውስጥ ለሚገኙ ትልልቅ ፋብሪካዎችና ኢንዱስትሪዎች የሚሆን የከሰል ድንጋይ በየዓመቱ በ100 ሚሊዮን ዶላር ወደ ሀገር ውስጥ እንዲገባ ይደረጋል። ይሁን እንጂ እንደ ያዮ ያሉ የከሰል ድንጋዮችን ማልማትና በማምረት በቀላሉ ለእነዚህ ኢንዱስትሪዎችና ፋብሪካዎች ግብአት እንዲሆኑ ማድረግ ይቻላል። ይሁን እንጂ በዚህ አካባቢ ላይ ይህን የከሰል ድንጋይ ለማልማት ወጣቶችን በማደራጀት የተጀመረው እንቅስቃሴ በአሁኑ ሰዓት ሙሉ ለሙሉ ተግባራዊ ሳይደረግ ቀርቷል።
በጉዳዩ ዙሪያ ተጨማሪ ማብራሪያ የሰጡን የኦሮሚያ ማዕድን ልማት ባለስልጣን ዳይሬክተር ተስፋዬ መገርሳም ድርጅቱ ከወጣቶችና ከአካባቢው ሕብረተሰብ ለሚነሳው ጥያቄ አስቸኳይ መፍትሄ እንዲሰጥ ማስጠንቀቂያ እንደተሰጠው ገልጸዋል።
የወጣቶቹ ቅሬታ ትክክለኛ ቅሬታ ነው። ያው ወጣቶቹ ከዚህ በፊት ተደራጅተውበት ነው ያሉት። አሁን JV ተፈጥሯል። ከመንግስት ልማት ድርጅት ጋር አብሮ በጋራ እንዲሰሩ አቅጣጫ ተቀምጠዋል። ለዛም ፍቃድ ሰጥተናል። አንድ እዚህ ጋር ልብ ሊባል የሚገባው የ coal mining ቀጥታ ለወጣቶች አንሰጥም። ይህንን ያው እንደ ስትራቴጂ የምንጠቀመው ለምንድን ነው እንደዛ የማናደርገው? አንደኛ ወጣቶቹ በ batch በ batch የሚወጡ ናቸው እና መሬቱ መልሶ ለማልማት responsible የሚወስድ ሰው አናገኝም። ሁለተኛ coal በባህሪው ቅድም እንዳልኩ የራሱን የቻለ የ mining strategy ይፈልጋል። በዛ ላይ ደግሞ ያው ለጤናም በጣም ችግር በሚፈጥሩበት ሁኔታ የህብረተሰብ ጤና ላይ impact ሊኖር ስለሚችል፣ carbon monoxide ነው ውስጡ ያለው እና impact ሊኖር ስለሚችል more scientific በሆነ እና እውቀት ላይ በተመሰረተ ሁኔታ መልማት እንዳለበት አቅጣጫዎችን አስቀምጠናል። እና እነኚህም ባለ ሀብቶች ወይ ደግሞ የመንግስት ልማት ድርጅቶችን ወደዚህ ስራ ስናስገባ እነኚህን risk ኦችን minimize በማድረግ በሚችሉበት ሁኔታ ወደ ስራ እንዲገቡ ነው አቅጣጫዎች የተቀመጡት ማለት ነው። ስለዚህ አሁን specifically አሁን በተፈጠረው ጉዳይ ላይ ምን አይነት ስራ ነው እየተሰራ ያለው የምለውን ያው አንደኛ ለኦሮሚያ Mining Share Company ቶሎ ወደ ስራ እንዲመለስ እና የወጣቶችንም ቅሬታ እንዲመልስ፣ በተለይ ከገንዘብ ጋር በተያያዘ የተነሳውን ጉዳይ ውል ስላላቸው በውላቸው መሰረት ኦዲት ተደርጎ የወጣቶቹ ገንዘብ እንዲከፈልና ወደ ስራም ገብቶ ቀሪውን ስራቸውን በሰላም የሚያካሂዱበት፣ ሌሎች አካባቢ በዚህ ሁኔታ እየተሰራ ስለሆነ የሚሰሩበትን ሁኔታ እንዲፈጥሩ intervene እያደረግን ነው ያለ ነው ማለት ነው። በዚሁ መሰረት እነሱም ያው almost ጥናታቸውን ጨርሶ almost ኦዲትም እየተደረገ ነው ያለው። ደብዳቤም ጽፎልናል። በቅርቡ ወደ ስራ ለመግባት ዝግጁ ናቸው። በእኛ በኩል የወጣትንና የህብረተሰቡን ተጠቃሚነት ማረጋገጥ መቻል አለብን። በዚህ በ mining ጋር ወይ ደግሞ በማዕድን ስራ ጋር ተያይዞ ህዝቡ ሁለት ትላልቅ ጥያቄዎች ስላሉት፣ አንደኛ የተጠቃሚነት ጥያቄ ነው። ሁለተኛ ደግሞ የኢንቨስትመንት ውስጥ የተሳትፎነት ጥያቄ ስላለው ይሄንን የእኛ የምንሰራው የማዕድን ስራ፣ የማዕድን ልማት ስራ ይሄንን የህብረተሰቡን ጥያቄ በሚመልስበት ሁኔታ መሆን መቻል አለበት የሚል አቅጣጫ አስቀምጠን እየሰራን ነው ያለ ነው። በቅርቡ ችግሩ የሚፈታበት ሁኔታ የሚፈጠርበት ሁኔታ ነው ያለው።
ተቋሙ ችግሩን እንዲፈታ በተሰጠው የጊዜ ገደብ ወደ ተግባር ካልገባ መንግስት በቀጣይ ተገቢውን እርምጃ ለመውሰድ ይገደዳል ሲሉም ተናግረዋል።
ይሄንን ማድረግ ካልቻሉ እርምጃዎችን እየወሰንን እንሄዳለን። በአንዴ እርምጃ አንወስድም። የማዕድን ስራዎች አዋጅ አለ። በአዋጁ መሰረት እርምጃዎች ይወሰዳሉ ማለት ነው። የመጀመሪያው notification መጻፍ ነው። Notify እናደርጋቸዋለን ያሉትን ችግሮች ቀድሞ እንዲያውቁና እርምት እርምጃዎችን እንዲወስዱ አቅጣጫዎችን እናስቀምጥላቸዋለን ማለት ነው። ይሄን ሳያደርጉ ሲቀሩ ያው ወደ license ኣቸውን revoke ወደ ማድረግ ወይ ደግሞ ወደ ማቋረጥ ስራ ስለምንሄድ ይሄንን ያውቃሉ ጠንቅቆ ስለሚያውቁ ማለት ነው። በዚህ መሰረት technically acceptable የሆነ reason ኦችን አቅርቦናል። ጊዜ እንሰጣቸውና ይሄንን እናያለን። ይሄንን በተቀመጠው ጊዜ አስተካክሎ ወደ ስራ ካልገቡ ያው በቃ ፍቃዱ ይሰረዛል፣ የማንም ቢሆን ማለት ነው። እኛ regulatory body ዎች ነን። የፍቃድ መስጠት ብቻ ሳይሆን የእኛ ስራ ፍቃዱንም እናስተዳድራለን። ያው ስለዚህ ይህንን በዛ አግባብ ቢታይ የተሻለ ነው የሚሆነው ማለት ነው። ሌላው ካርታ ተብሎ ለተነሳው ጥያቄ ኦሮሚያ ውስጥ የትኛውንም የማዕድን ስራ ፍቃድ እንዲሰጥ ስልጣን የተሰጠው የኦሮሚያ ማዕድን ልማት ባለስልጣን ነው። ከዛ ውጪ ማንም ፍቃድ መስጠት አይችልም፣ ካርታ መስጠት አይችልም። ስለዚህ ለምን ሰጣችሁ የሚባል ነገር ከተነሳ mandate ኡ ስለሆነ ነው የተሰጠው ማለት ነው። ይሄንን ስናደርግ ግን ወረዳና ዞኑን ማሳወቅ መቻል አለብን። አሳውቀናል። ለምን ያለ እነሱ እውቅና ሊሆን ስለማይቻል ማለት ነው። Even ይህን ስራ ለብቻችን አይደለም የምንሰጠው፣ ከመሬት ልማት አስተዳደር ጋር የምንሰራው በጋራ የምንሰራው ስራ አለ። ሌሎች stakeholder ኦች አሉን እና በጋራ ነው የምንሰራው ማለት ነው። ስለዚህ የክልሉ ማዕድን ልማት ባለስልጣን mandate ስለሆነ ይህንን የማስተዳደር፣ የመስጠት፣ የማስተዳደር ችግር ሲኖር የማቋረጥ mandate ያለው ክልሉ ነው። ይሄ ደግሞ በአዋጅ የተሰጠው